በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ማንኛውም ሰው ቢጾም ቢጸልይ መልካም ቢሰራ ለእግዚአብሔር ቢገዛ ከዛም አልፎ ቢመንን ይደነቃል። ይህንን ስራ ንጉሥ ሆነው ስለሰሩትስ ምን እንላለን? ማድነቅ የሚለው ቃል የሚገልጸውም አይመስለኝም። ወርቅና ብር በእግር እየተረገጠ የሚበላውና የሚጠጣው ተርፎ ሳለ፣ አገሩ ምድሩ እየሰገደላቸው ሁሉ በእጃቸው ሁሉ በደጃቸው ሳለ፣ ይህንን ሁሉ ስለ ክርስቶስ ፍቅር የተዉ ጻድቃን ነገስታት የክብር ክብር ይገባቸዋል። ከእነዚህም መካከል ዛሬ የሚከበሩት ሁለቱን እናዘክር። ቅዱስ ማርቆስ ንጉሠ ሮም። ቅድስት ቤተ ክርስቲያንን ቅዱስ ጻድቅ፣ የዋህ፣ ንጹሕና ገዳማዊ ብላ ትጠራዋለች። ሮም እንደ ዛሬ ጠባብ ከተማ ሳትሆን ዓለምን በክንዷ ስር ቀጥቅጣ የምትገዛ ኃያል አገር ነበረች። ቅዱስ ማርቆስ የልዑላኑ ቤተሰብ ነውና በሮም ተወልዶ በእመቤታችን ቤተ መቅደስ ውስጥ አድጓል። የየዕለት ሙያው ጾምና ጸሎት፣ መጻሕፍትንም መመልከት ነበር። ነባሩ ንጉሥ ሲሞት መሳፍንቱ ቅዱስ ማርቆስን በድንግልናው ገና ወጣት ሳለ በዚያች ታላቅ ሀገር ላይ አነገሱት። ንጉሥ ቢሆንም ሙሉውን ሌሊት በእመቤታችን ፊት ሲጸልይና ሲያለቅስ ያነጋ ነበር። ስለ ፍቅርም ድንግል ማርያም ተገልጻ ምን ላድርግልህ፣ ምን እንዳደርግልህ ትወዳለህ አለችው። ቅዱስ ማርቆስም ለሕዝቡ ፍቅር፣ አንድነት፣ ሰላምን ስጭልኝ፣ እኔ በማስተዳድርበት ቦታ ሁሉ ጠብ፣ ክርክር ይጥፋልኝ፣ ፍቅር ይንገስልኝ ሲል መለሰላት። ድንግል እመቤታችንም እንደ ቃል ይሁን ብላ አጋንንት ወደ ሀገሩ እንዳይገቡ ከለከለችለት። በዚህም ቅዱስ ማርቆስ ከነገሰ ጀምሮ ለ5 ዓመታት ጠብ፣ ክርክር፣ ክፋትና ችግር አልነበረም። ሁሉም ተፋቅሮን ያጸና ነበር እንጂ። ከ5 ዓመታት በኋላ ግን ሕዝቡና ሹማምንቱ ተሰብስበው አንድ ነገር መከሩ። ቅዱስ ማርቆስን አጋብተው ለብዙ ጊዜ እንዲመራቸው ማለት ነው። ምክንያቱም አኗኗሩ እንደ መነኮሳት ነውና ጠፍቶ እንዳይሄድ በመስጋታቸው ነው። ከዚያም የሕዝቡ አለቆች ተመርጠው ሐሳባቸውን አቀረቡለት። እርሱ ግን ጭንቅ ሆነበት። ጭራሹኑ እንዲህ አይነት ሚስትም የማግባት ሐሳብ መጥቶለት አያውቅም ነበር። እስኪ በጸሎት ላስብበት ብሎ መለሳቸው። እነርሱ ግን ወታደርና ወደውታልና ድጋሜ ተሰብስበው ሌላ ነገር መከሩ። እርሱ ሳያውቅ መልካም ሴት መርጠው ስርዓተ ተክሊል አዘጋጅተው ድግሱንም አዘጋጅተው በግድ ቢሆን ሊያጋቡት ቆረጡ። ቅዱስ ማርቆስ የተደረገውን ሁሉ ፈጣሪ ገልጦለት በጣም በጣም ደነገጠ። ፈጥኖ ወደ እመብርሃን ስዕል ቀርቦ አለቀሰ። እመቤቴ እኔ ካንቺ ጋር እንጂ ከዚህ ዓለም ጋር መኖር አልችልም አላት። እመብርሃን ከሰማይ ወደ እርሱ ወርዳ የምነግርህን ስማኝ፣ በሌሊት ተነስተህ ወደ ማሳይህ በረሃ ሂድ ብላ ተሰወረች። ቅዱስ ማርቆስ ደስ እያለው የንግስና ልብሱን ጥሎ ቆሻሻ ጨርቅ ለብሶ በሌሊት ከቤተ መንግስቱ ወጣ። ወደ ኋላ አልተመለከተም። እመቤታችን እየመራችው ደብረ ቶርማቅ የሚባል በረሃ ውስጥ ባህር ተከፍሎለት ገባ። ሕዝቡ መልካም እረኛ መሪን አጥቷልና በሮም ከተማ ታላቅ ለቅሶና ሐዘን ተደረገ። ቅዱስ ማርቆስ ግን በደብረ ቶርማቅ በጾም በጸሎት በተጋድሎ ማንንም ሳያይ ለ60 ዓመታት ተጋደለ። በዚህች ቀንም አርፎ ወደ ወደደው ክርስቶስ ሄዷል። ስጋውን የሚቀብርም አልተገኘምና ከሰማይ 12ቱ ሊቃናተ መላእክት 12ቱ ሐዋርያት ወረዱ። በዝማሬ ሲገንዙትም በድኑ ከመሬት 5 ክንድ ከፍ ብሎ ተንሳፈፈ። መላእክቱና ሐዋርያቱ በማህሌት እዚያው ደብረ ቶርማቅ ውስጥ ቀብረውታል። አባታችን የቅዱስ ማርቆስ ንጉሠ ሮም ረድኤት በረከት በሁላችን ላይ ይደር። ሌላው ሁለተኛው የሚከበረው የሀገራችን ንጉሥ ቅዱስ ቴዎድሮስ ንጉሠ ኢትዮጵያ ነው። በሀገራችን ታሪክ በጣም ተወዳጅ ከነበሩት ነገስታት ጻድቁ ቴዎድሮስ ቅድሚያውን ይወስዳል። በእርግጥ በርካቶቻችን የምናውቀው ስለ ሀገሩ ፍቅር ራሱን የሰዋውን ዳግማዊ አፄ ቴዎድሮስን ከ1845 እስከ 1860 የነገሰውን ነው። በበጎ ስራውና በቅድስናው ሕይወቱ የተመሰከረለት ግን ዛሬ የምናስበው ቀዳማዊው ቴዎድሮስ ነው። ቀዳማዊ አፄ ቴዎድሮስ የደጉ አፄ ዳዊት ግማደ መስቀሉን ያመጡት እና የተባረከችው ሚስታቸው ጽዮን ሞገሳ ልጅና የጻድቁ አጼ ዘርዓ ያዕቆብ ታላቅ ወንድም ነው። በኢትዮጵያም ለ3 ዓመታት ከ1396 እስከ 1399 ብቻ ነግሶ እያለ እንደ ንጉሥ ሳይሆን ከጠዋት እስከ ማታ ድሃ እንዳይበደል ፍርድ እንዳይጓደል ይታትር የነበር፣ ጾምና ጸሎትን የሚያዘወትር፣ ወገቡን ታጥቆ ነዳያንን የሚያበላ፣ ለአብያተ ክርስቲያናትን የሚጨነቅ ደግ ሰው ነበር። ስለዚህም በሕዝቡ እጅግ ተወዳጅ ነበረ። በነገሰ በ3 ዓመቱ አርፎ በዝማሬና በልቅሶ ስጋውን ተሸክሞ ሲሄዱ ወንዝ ተከፍሎላቸው ከመቃብሩም ላይ ጸበል ፈልቆላቸዋል። ቸሩ አምላካችን መልካም መሪ ለሀገራችን በጎ እረኛም ለነፍሳችን ያድለን። ከቅዱሳን ነገስታት ጸጋ በረከትን ይክፈለን ለዘላለሙ አሜን። ሰኔ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ማርቆስ ንጉሠ ሮም ጻድቅ ንጹሕና ገዳማዊ፣ ቅዱስ ቴዎድሮስ ጻድቅ ንጉሠ ኢትዮጵያ፣ ቅዱስ አምደ ሚካኤል ኢትዮጵያዊ ፍልሰቱ። ሰባቱ ቅዱሳን መስተጋድላን አባ አብሲዳ፣ አባ ኮቶሎስ፣ አባ አርድማ፣ አባ ኒኮላስ፣ አባ ሙሴ፣ አባ እሴይ፣ አባ ብሶይ። ቅዱሳን አባ ሆር፣ አባ ብሶይ፣ አባ ሆርሳና እናታችን ቅድስት ሲድራ ሰማዕታት በዚች ቀን መታሰቢያቸው ነው። በረከታቸው በሁላችን ላይ ይደርብን። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለምነህ ሰጠኸው፣ ለረጅም ዘመን ለዘላለሙ በማዳንህ ክብሩ ታላቅ ነው። መዝሙር 20። ሰላም ለልደትከ በአፈ ዳዊት ዘተነግረ እምቅድመ ትትወለድ እምድንግል ልደትከ ከብረ ኢየሱስ ክርስቶስ ዘተሳረርከ ምድረ ማርቆስ በእንቲአከ ውስተ ደብረ ቶርማቅ ኀደረ ወቴዎድሮስ ወልደ ዳዊት ሰናየ መከረ። ሰላም ለማርቆስ ለብሔረ ሮሜ ንጉሳ በደብረ ቶርማቅ ዘተጋደለ አመታተ 60 ወቴዎድሮስ ወልዱ ለዳዊት እጓለ አንበሳ አምደ ሚካኤል ቅቱል እንተ ኢገብረ አበሳ መስተገዳላን ሰባቱ ወለሆር ወሆርሳ መናኔ መንግስት ወብዕል ማርቆስ ዘሮሜ ወቴዎድሮስ ዘኢትዮጵያ ዘሐጸረ ዕድሜ አምደ ሚካኤል መልአክ ዘይብልዎ ብእሴ ሱላሜ ወመስተጋድላን ሰባቱ ተንስኡ ትርጓሜ ዘነስኡ ትርጓሜ ሰብአ ቤተ ሆር ዘተዐገሡ መቅሰፍተ ማሕመሜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 30 ቀን የሚከበሩ የቅዱሳን ዓመታዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የነ ዘካርያስን ቤተሰብ ያህል የከበሩ ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌልን የጀመረው በዚሁ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። ሉቃስ ወንጌል ምዕራፍ 1 ከቁጥር 6። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ ምንስ ይደንቅ! ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመ አምላክ ማርያም እናታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳን እህትማማቾች ልጆች ናቸውና። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ ወይም ሰገደ። ከዚህ በኋላ በዚች ቀን ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈትቶለታል።
የመጥምቀ መለኮት ቅዱስ ዮሐንስ የቅዱሳን ዘካርያስ ኤልሳቤጥ ልጅ በማኅፀን ሳለ መንፈስ ቅዱስ የሞላበት በበረሃ ያደገና በገዳማዊ ቅድስና ያጌጠ እስራኤልን ለንስሐ ያጠመቀ የጌታችን መንገድ የጠረገ ጌታውን ያጠመቀና ስለ እውነት አንገቱን የተቆረጠ ታላቅ ሰው ነው። ስለዚህም ቤተ ክርስቲያናችን ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ገዳማዊ፣ መጥምቀ መለኮት፣ ጸያሄ ፍኖት፣ ቃለ ዓዋዲ ብላ ታከብረዋለች። በሁለተኛ በዚህች ቀን አባ ጌራን ህንዳዊ ይከበራል። በዚህች ቀን ህንድ ካፈራቻቸው ታላላቅ ቅዱሳን አንዱ የሆኑት ጻድቁ አባ ጌራን ይታሰባሉ። የሊህ ቅዱስ ታሪክ አሳዛኝ ነው። ቅዱሱ በህንድ ተወልደው በስርዓተ ቤተ ክርስቲያን አድገው ገና በወጣትነታቸው መንነው ደሴት ውስጥ ወደሚገኝ አንድ በረሃ ገብተዋል። ከገድላቸው ጽናት ከቅድስናቸው ብዛት የተነሳ በሀገረ ህንድ ሰይጣን እንዳይገባ፣ ጠብ፣ ክርክር እንዲጠፋ፣ ሰው ሁሉ በፍቅርና በሰላም እንዲኖር ማድረግ ችለውም በጣም የቻሉ በጣም ተወዳጅ አባት ነበሩ። በዚህ የተበሳጨው ሰይጣን ግን ባልጠረጠሩበት መንገድ መጣባቸው። አንዲት ሴት ወደ እርሳቸው መጥታ የንጉሥ ልጅ ነኝ በሚል አስጠግተዋት ነበር። አንድ ሌሊት ላይ ግን አውሬ ያባረራት በመምሰል ሩጣ ወደ በዓታቸው ገብታ አቀፈቻቸው። በዚያም ቅጽበት ፍጡር ደካማ ነውና ታላቁ አባ ጌራን ተሰነካከሉ። ከአፍታ በኋላ አሁን የሆነውን ሲያውቁ ደም አለቀሱ። ልብሳቸውን ቀደውም በእንባቸው እንደ ጅረት እየፈሰሰ አለቀሱ። ራሳቸውን በትልቅ ድንጋይ እየቀጠቀጡት የጭንቅላታቸውና የደረታቸው አጥንቶች ተሰባበሩ። እርሱ እግዚአብሔር መሐሪ ነውና ይቅር ብሎ የቅድስና ስም ሰጥቶ በዚህች ቀን ወደ ገነት አሳርጓቸዋል። ለዚህም ነው መጽሐፍ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜም ይነሳማል ያለው። ምሳሌ 24 ከቁጥር 16። አምላካችን ከቅዱሱ ቤተሰብ ከጻድቁ አባ ጌራን በረከት ይክፈለን። ሰኔ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት ልደቱ። ሁለተኛ ቅዱሳን ዘካርያስና ኤልሳቤጥ የቅዱስ ዮሐንስ ወላጆች። ሶስተኛ አባ ጌራን መስተጋድል ህንዳዊ። አራተኛ ቅዱሳት ደናግላት ማርታ፣ ማርያና ማርታ ከ36ቱ ቅዱሳት አንስት የአልዓዛር እህቶች። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ሰላም ለልደትከ በብስራተ መልአክ ዘተሰብከ እምቅድመ ልደቱ ለቡሩክ እንተ ይመልስ ሆከ ዮሐንስ ፍቁርየ ለእለ እቤለከ አጽንዕ ዐቂቦትየ ነግሀ ወሰርከ እስመ አምጽአት ዘመን ጸባ ወሀከከ። ነቢየ ልዑል ዮሐንስ ጸያሄ ፍኖት ፈላሲ ኤልሳቤጥ ወዘካርያስ መስተጋድል ብእሲ ማርያ ወማርታ አእማተ ክርስቶስ ነጋሢ ጌራን ዘህንደኬ መንግሥተ አምላክ ወራሲ እስመ ተረክበ መዊቶ እምድኅረ አስፈጦ ከይሲ። ሰላም ለአዕይንቲከ እለ አንብዐ ውሒዘ አልዓዛር እሁን ጊዜ በኃይለ ሞት ተእኅዘ ማርያም ወማርታ ከመ ሊቅክሙ አዘዘ ይትፌሣሕ በስብክን ልበ ዚአከ ትኩዘ ወጸላኢ ይትቀጠቀጥ ዘይፈቅድ ጋእዘ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸአፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።